ጤና ይስጥልኝ አድማጮች። በመጀመሪያም ዋና ዋና ርዕሶቹ፣ ኢትዮጵያውያን የሚያመዝኑባቸውን ስደተኞች የጫነች ጀልባ በአደን ባህረ ሰላጤ ሰጥማ ቢያንስ 68ቱ መሞታቸውን የተባበሩት መንግስታት የፍልሰተኞች ጉዳይ ድርጅት በምህጻሩ አይኦኤም አስታወቀ። የየመን ባለስልጣናት በበኩላቸው በአደጋው ቢያንስ 76 ስደተኞች ሞተዋል ብለዋል። በአማራ ክልል ሰሜን ጎንደር ዞን ደባርቅ ወረዳ የሚገኙ ተፈናቃዮች ወረዳው እርዳታ በማቋረጡ አሳሳቢ ሁኔታ ላይ እንደሚገኙ ለዶይቼ ቬለ ተናገሩ። እነዚሁ ከትግራይ ክልል የተፈናቀሉ የአማራ ክልል ተወላጆችና ቤተሰቦቻቸው ለዶይቼ ቬለ እንደተናገሩት በእርዳታ እጦት ሰዎች እየሞቱ ነው፣ አብዛኛዎቹም ለልመና ወጥተዋል። ጋዛ ውስጥ የታገቱት ሰዎች ይዞታ ዋነኛ ዓለም አቀፍ አጀንዳ መሆን አለበት ስትል እስራኤል አሳሰበች። የፍልስጤም ሚሊሻዎች የከሱና የተዳከሙ አጥንታቸው ያገጠጠ ታጋቾችን የሚያሳዩ ቪዲዮዎችን ይፋ ካደረጉ በኋላ የተባበሩት መንግስታት የጸጥታው ምክር ቤት በጉዳዩ ላይ ልዩ ስብሰባ እንዲያካሄድ እስራኤል ጠይቃለች። ዜናው በዝርዝር። የጫነች ጀልባ በአደን ባህረ ሰላጤ ሰጥማ ቢያንስ 68ቱ መሞታቸውን ሌሎች 74 ደግሞ የደረሱበት አለመታወቁን የተባበሩት መንግስታት የፍልሰተኞች ጉዳይ ድርጅት በምህጻሩ አይኦኤም አስታወቀ። 157 ስደተኞችን አሳፍራ ስትጓዝ በደቡብ የመኗ አብያን ግዛት በሰጠመችው በዚህች ጀልባ ተሳፍረው የነበሩ 32 ሰዎች ደግሞ በሕይወት ተገኝተዋል ብሏል አይኦኤም። የፈረንሳይ ዜና አገልግሎት የጠቀሳቸው የየመን ባለስልጣናት በበኩላቸው ቢያንስ 76 ስደተኞች መሞታቸውን፣ በአደጋው ይሙቱ ይኑሩ ያልታወቀ ደግሞ በርካቶች ናቸው ሲሉ ተናግረዋል። የአብያን ግዛት በህገወጥ አሻጋሪዎች ወደ ባለጸጋዎቹ የባህረ ሰላጤ ሀገራት ለመሻገር ተስፋ የሚያደርጉ የአፍሪቃ ስደተኞችን የሚያጓጉዙ ጀልባዎች መዳረሻ ናት። የደረሱበት ያልታወቀው ሰዎች ዕጣ ፈንታ አይኦኤም ለፈረንሳይ ዜና አገልግሎት እንደተናገረው እስከ ዛሬ ረፋድ ድረስ አልታወቀም። ምንም እንኳን የመን ከ10 ዓመት በላይ የእርስ በርስ ጦርነት እያካሄደች ቢሆንም በተለይ ከኢትዮጵያ ለሚመጡ ፍልሰተኞች ቁልፍ መሸጋገሪያ ሀገር ናት። በኤኤፍፒ ዘገባ መሰረት በየዓመቱ የምስራቅ መንገድ በሚባለው በዚህ የስደት መስመር በሺዎች የሚቆጠሩ ፍልሰተኞች ከጅቡቲ በቀይ ባህር በኩል ወደ የመን ይሰደዳሉ። ወደዚያ የሚያቀኑትም ሳውዲ አረቢያና የተባበሩት አረብ ኤምሬቶችን የመሳሰሉ በነዳጅ ዘይት ወደ በለጸጉ የባህረ ሰላጤው ሀገራት ለመሻገር ነው። አይኦኤም በጎርጎሮሳዊ 2025 ዓ.ም. በቀይ ባህር መስመር በ462 ጀልባዎች ላይ በደረሰ የመስጠም አደጋ ቢያንስ 558 ሰዎች መሞታቸውን መዝግቧል። በአማራ ክልል ሰሜን ጎንደር ዞን ደባርቅ ወረዳ የሚገኙ ተፈናቃዮች ወረዳው እርዳታ በማቋረጡ መቸገራቸውን ተናገሩ። በጥቅምት 2013 ዓ.ም. በትግራይ በተቀሰቀሰው ጦርነት ከትግራይ ከተሞች ተፈናቅለው በደባርቅ ወረዳ የተጠለሉት እነዚሁ የአማራ ክልል ተወላጆችና ቤተሰቦቻቸው በእርዳታ እጦት ሰዎች እየሞቱ ነው፣ አብዛኛዎቹም ለልመና ወጥተዋል ሲሉ ለዶይቼ ቬለ ተናግረዋል። ከመካከላቸው እኚህ ተፈናቃይ እርዳታው መቋረጡ ያስከተላቸውን መዘዞች አስረድተዋል።
2016 ህዳር 17 ቀን ብቻ በቆሎ ሰጥተውናል። ከዛ ወዲያ የለም። አሁን ያለ በጣም ሞት አለ። አሁን ሞት ግን የእኛ ግን እየሞተ ነው። አሁን በሽተኛ ያለ ብታየው መድኃኔዓለም፣ አቡነ አረጋዊና አርሴማ ላይ፣ ገብርኤልና ኪዳነ ምሕረት በዓታ ላይ ልመና ላይ ነው ያለ።
የደባርቅ ወረዳ አደጋ መከላከል ምግብ ዋስትና ጽሕፈት ቤት የቅድመ ማስጠንቀቂያ ቡድን መሪ አቶ ምትኩ አስሬ ተፈናቃዮቹ ችግር እየፈጠሩ ነው ሲሉ ለዶይቼ ቬለ ተናግረዋል። በዚህ የተነሳም ጽሕፈት ቤታቸው መደበኛ ስራ ለመስራት መቸገሩን ተናግረዋል።
አሁን እነሱ ጭራሽ አመፁ። ተረጋጉ፣ ተረጋጉ፣ ሀብት ሲመጣ እንደ ማንኛውም እናያቸዋለን። ከዛ በፊት እኮ በቅድሚያ ቅድሚያ እናንተ ነው ስናሳትፍ የነበረ፣ ረጋ በሉ ብንል ጭራሽ በቃ ምንም ስራ መስራት አንችላለን። በቃ ደብዳቤ የሰጠ ነው። ከዚህ በኋላ እንደ ማንኛውም ወደ የቀበሌያችሁ ትመለሳላችሁ። በማንኛውም ጥቅማ ጥቅም እንደ ቀበሌ እኩል ታይታችሁ፣ ሁሉም አሁን ችግር ላይ ነው ያለ፣ በዛ ትሳተፋላችሁ ነው።
አለምነው መኮንን ከባህር ዳር እንደዘገበው የወረዳው አስተዳደር ተወካይ አቶ አደራጀው ደርብ በበኩላቸው ከተፈናቃዩ ጋር በመቀላቀል ያለ አግባብ እርዳታ የሚወስዱ ሰዎች በመኖራቸው እየተጣራ መሆኑን ገልጸው እርዳታ ግን አይቋረጥባቸውም ብለዋል። በጸጥታ ችግር ምክንያት ከ10,000 በላይ አዳዲስ ተፈናቃዮች ወደ ከተማው በመግባታቸውም የእርዳታ ግብዓት እጥረት እንዳጋጠመም ተናግረዋል። ስፔን አንድ የህገወጥ የሰዎች አሻጋሪዎች መረብን መበጣጠሷን ዛሬ አስታወቀች። የስፔን ፖሊስ እንዳለው ቡድኑ በሐሰት ፓስፖርት በዋነኛነት የየመን ስደተኞችን በህገወጥ መንገድ ወደ ብሪታንያና ወደ ካናዳ ለማሻገር በመሞከር የተጠረጠረ ነው። ፖሊስ በሰሜናዊ ስፔን እና በዋና ከተማይቱ በማድሪድ ባካሄደው አሰሳ የወሮበሎች ያለውን ቡድን መሪን ጨምሮ የቡድኑ አባላት የተባሉ 11 ተጠርጣሪዎችን መያዙን አስታውቋል። ፖሊስ ተጠርጣሪዎቹን የያዘው የበረራ መረጃዎችን፣ የገንዘብ ዝውውርን፣ የክሬዲት ካርድ ክፍያን እና በአውሮፕላን ማረፊያዎች የሚገኙ የክትትል ካሜራዎችን በመፈተሽ ነው። የስፔን ፖሊስ ባወጣው መግለጫ ስደተኞቹ ግሪክ የስደተኛ ሰነዶች ካገኙ በኋላ አውሮፓ ወደሚገኙ አውሮፕላን ማረፊያዎች ሲሄዱ የወሮበሎቹ ቡድን አባላት ሲል የጠቀሳቸው ሰዎች ወደ ሁለቱ ሀገራት በህገወጥ መንገድ መግባት የሚያስችላቸውን የሐሰት ፓስፖርት ይሰጧቸዋል ሲል አስታውቋል። በመግለጫው መሰረት ቡድኑ ከእያንዳንዱ ስደተኛ እስከ 3000 ዩሮ ወይም 3250 ዶላር እየተቀበለ ከ40 በላይ ለሆኑ ሰዎች ወደ ሁለቱ ሀገራት ህገወጥ የፍልሰት ሙከራዎችን አመቻችቷል። ይህ ዶይቼ ቬለ DW ነው። የሱዳን ፈጥኖ ደራሽ ኃይል ከከበበው ከዳርፉር ለመውጣት የሞከሩ ቢያንስ 14 ሰዎችን መግደላቸውን አንድ የመብት ተሟጋቾች ቡድን አስታወቀ። የአስቸኳይ ሁኔታ ጠበቆች የተባለው ቡድኑ ባለፈው ቅዳሜ በዳርፉር በተፈጸመ ጥቃት 14 ሰዎች ተገድለዋል ሲል በርካቶችም መቁሰላቸውን፣ ቁጥራቸው በውል ያልታወቀ ደግሞ መታሰራቸውን አስታውቋል። በፈረንሳይ ዜና አገልግሎት ዘገባ መሰረት ይህ የሆነው ፈጥኖ ደራሽ ኃይል ሲቪሎች ከተከበበችው ከዳርፉር እንዲወጡ ከጠየቀና ደህንነታቸውም እንደሚጠበቅ ከተናገረ በኋላ ነው። ቡድኑ እንዳለው የጥቃቱ ሰለባዎች ከኤልፋሸር ወጣ ብሎ የሚገኝ አካባቢን ለቀው በመውጣት ላይ የነበሩ ነዋሪዎች ናቸው። ጋዛ ውስጥ የታገቱት ሰዎች ይዞታ ዋነኛ ዓለም አቀፍ አጀንዳ መሆን አለበት ስትል እስራኤል አሳሰበች። እስራኤል ማሳሰቢያውን የሰጠችው የፍልስጤም ሚሊሻዎች የከሱና የተዳከሙ፣ አጥንታቸው ያገጠጠ ታጋቾችን የሚያሳዩ ቪዲዮችን ይፋ ካደረጉ በኋላ ነው። ቪዲዮቹ ከወጡ በኋላ የተባበሩት መንግስታት የጸጥታው ምክር ቤት በጉዳዩ ላይ ልዩ ስብሰባ እንዲያካሄድ የእስራኤል ውጭ ጉዳይ ሚኒስትር ጌዲዮን ሳር ጠይቀዋል። ሚኒስትሩ ስብሰባው ምናልባትም ነገ የሚካሄድ ከሆነ ወደ ኒውዮርክ እንደሚሄዱም ተናግረዋል። በጉዳዩ ላይ በሰጡት መግለጫም ዓለም የሰላማዊ ሰዎች እገታ እንዲቆም ማድረግ አለበት፣ ይህም በዓለም መድረክ ግንባር ቀደምና ማዕከላዊ ጉዳይ ሊሆን ይገባል ሲሉ ጥሪ አቅርበዋል። ሐማስ መስከረም 26 ቀን 2016 ዓ.ም ከእስራኤል ካገታቸው 251 ሰዎች መካከል 49ኙ አሁንም በፍልስጤም ግዛት ውስጥ ነው የሚገኙት። የእስራኤል ጦር እንደሚለው ከታጋቾቹ 27ቱ ሞተዋል። የፍልስጤም ሚሊሻዎች ቡድን ሐማስና አጋሩ ኢስላሚክ ጅሃድ ባለፈው ሳምንት ይፋ ያደረጓቸው ሮም ብራስላቪስክ እና ኤቪያታር ዴቪድ የተባሉ ታጋቾች ተዳክመው ከስተውና አጥንታቸው ገጦ የሚታዩባቸው ሶስት ቪዲዮዎች በእስራኤል ከባድ ድንጋጤና ጭንቀት ፈጥረዋል። የጋዛውን ጦርነት እንዲያቆሙ ግፊቱ የበረታባቸው የእስራኤል ጠቅላይ ሚኒስትር ቤንያሚን ነታንያሁ ትናንት ውድ ልጆቻችን በሚታዩበት አስፈሪ ቪዲዮዎች ደንግጠናል ብለዋል። ከዚህ ቀደም የታጋቾችን መለቀቅ ሲቆጣጠር የነበረው ዓለም አቀፉ የቀይ መስቀል ኮሚቴ ለእስራኤል ምርኮኞች ምግብ እንዲያቀርብና የሕክምና እርዳታም እንዲሰጥ ጠይቀዋል። ኢዘዲን አልአክሳም ብርጌዶች የተባለው የሐማስ ወታደራዊ ክንፍ ለአጠቃላይ ጋዛ ቋሚ ሰብአዊ የምግብ እርዳታና ሕክምና የሚሰጥ ከሆነ ቀይ መስቀል የተጠየቀውን እንዲያደርግ ለመፍቀድ ፈቃደኛ መሆኑን አስታውቋል። ዓለም አቀፉ የቀይ መስቀል ኮሚቴ ባወጣው መግለጫ በአስጨናቂዎቹ ቪዲዮዎች በጣም መደናገጡን ጠቅሶ ታጋቾቹ ጋር ለመድረስ እንዲፈቀድለት በድጋሚ ጥሪውን አስተላልፏል።
በምስራቅ አፍሪቃ ጸረ ተባይ መድኃኒቶች ንቦችን በብዛት እየገደሉ ነው ሲሉ ሳይንቲስቶች አስታወቁ። ምንም እንኳን ጸረ ተባይ መድኃኒቶቹ በአውሮፓ ሕብረት አባል ሀገራት የታገዱ ቢሆንም፣ በምስራቅ አፍሪቃ ጥቅም ላይ ከሚውሉት አንዳንዶቹ በአውሮፓ ኩባንያዎች የሚሸጡ መሆናቸውንም ሳይንቲስቶቹ አመልክተዋል። ንቦችን ይገድላል የተባለው ጸረ ተባይ መድኃኒት ለአጠቃላዩ የአካባቢ ስርዓተ ምህዳር አስጊ ነው ሲሉም ባለሙያዎቹ አስጠንቅቀዋል። ምንም እንኳን የአየር ንብረት ለውጥ የችግሩ አካል ቢሆንም፣ ንቦች በሚሞቱባት በሩዋንዳ ነዋሪዎችና ባለሙያዎች ዋነኛው ችግር ጸረ ተባይ መድኃኒቶች ናቸው ይላሉ። ናይሮቢ የሚገኘው የነፍሳት የፊዚዮሎጂ እና ኤኮሎጂ ዓለም አቀፍ ማዕከል ኢትዮጵያ፣ ኡጋንዳ፣ ታንዛኒያ እና ኬንያ በጸረ ተባይ መድኃኒት ምክንያት የንቦች ሞት መጠን መጨመሩን መዘገባቸውን አስታውቋል። በተለይ በሩዋንዳ ከ100,000 በላይ ንብ አናቢዎች ስራውን እስከ መተው ደርሰዋል። የሩዋንዳ ዩኒቨርሲቲ ባካሄደው ጥናት ኪቩ በተባለው ሐይቅ አካባቢ ከሚገኙ ገበሬዎች 22% ንቦችን የሚገድለው ማላቲዮን የተባለውን ጸረ ተባይ ይጠቀማሉ። ማላቲዮን በአውሮፓ ሕብረት ጥቅም ላይ እንዳይውል የታገደ ቢሆንም የዴንማርክ፣ የፈረንሳይና ጀርመን በጎርጎሮሳዊ 2023 12.5 ቶን ማላቲዮን ለውጭ ገበያ ማቅረባቸውን የአውሮፓ የኬሚካሎች ድርጅት አስታውቋል። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። ኢትዮጵያውያን የሚያመዝኑባቸውን ስደተኞች የጫነች ጀልባ በአደን ባህረ ሰላጤ ሰጥማ ቢያንስ 68 ስደተኞች መሞታቸውን የተባበሩት መንግስታት የፍልሰተኞች ጉዳይ ድርጅት በምህጻሩ IOM አስታወቀ። በአማራ ክልል ሰሜን ጎንደር ዞን ደባርቅ ወረዳ የሚገኙ ተፈናቃዮች ወረዳው እርዳታ በማቋረጡ አሳሳቢ ሁኔታ ላይ እንደሚገኙ ለዶይቼ ቬለ ተናገሩ። ጋዛ ውስጥ የታገቱት ሰዎች ይዞታ ዋነኛ ዓለም አቀፍ አጀንዳ መሆን አለበት ስትል እስራኤል አሳሰበች። ዜናው በዚሁ አበቃ።